ህይወታችሁን በጣም ጥሩ ደረጃ ለመውሰድ፣ ለማሻሻል፣ ለመገንባት ወይም ደግሞ ህይወታችሁን destroy ለማድረግ፣ የማይሆን አቅጣጫ እንዲሄድ ለማድረግ አንድ ነገር በቂ ነው። አንድ ነገር በቂ ነው የሚል ሀሳብ ነው የምሰጣችሁ። አንድ ነገር በቂ ነው ህይወቴን ጥሩ ለማድረግም መጥፎ ለማድረግም። እነዚህ አንድ ነገር በቂ ነው የምላቸው ነገሮች ልጥቀስላችሁ። ታውቃላችሁ፣ አንድ ሰው በቂ ነው ህይወታችሁን ለማመሳቀልም ለመገንባትም ጥሩ ለማድረግም። በህይወታችሁ የሚገባ አንድ ሰው፣ ራሳችሁን አጋልጣችሁ የምትሰጡት፣ trust የምታደርጉት፣ ተጽዕኖ እንዲያመጣባችሁ የምትፈልጉት አንድ ሰው ወይ ህይወታችሁን ያሻሽለዋል ወይ ገደል ይከተዋል። ከአንድ ሰው የተነሳ ታውቃላችሁ በጤንነት እድሜያችሁን ለመኖር ያላችሁን የቀራችሁን በጤናማ በጤንነት፣ በአካላዊ ጤንነት፣ በአእምሮ ጤንነት፣ በስነ ልቦና ጤንነት ለመኖር ብቃት ያላችሁ ሰዎች በአንድ ሰው ምክንያት የተዘባረቀ ህይወት ውስጥ፣ ከፍተኛ የሆነ የጤና ቀውስ ውስጥ፣ የተረበሸ ህይወት ውስጥ እንድትገቡ ይሆናል። አንድ ሰው በቂ ነው። የአንድ ሰው መመረጥ አለበት በትክክል። የመጣ ሰው ሁሉ ዝም ብሎ ዘው ብሎ እንዳይገባ ማለት ነው። አንድ ሰው በቂ ነው ለመገንባትም ለማፍረስም። ሌላው አንድ አስተሳሰብ፣ አንድ አመለካከት በቂ ነው። አንድ የተሳሳተ አስተሳሰብ ይዘን እድሜ ልካችን ይወስደናል። እቺ ተዛባች አመለካከት የሆነ ሰዓት ላይ ውስጣችን የገባች ወይ በጽሁፍ ወይ በሆነ ፍልስፍና ወይ በሆነ መልኩ የገባ አንድ አስተሳሰብ በቂ ነው። አንድ አስተሳሰብ የቀረውን ህይወቴን በጥሩ ሁኔታ እንድመራ ሊያደርገኝ ይችላል። አንድ አስተሳሰብ የቀረውን ህይወቴን በመጥፎ ጎዳና ላይ እንድራመድ ሊያደርገኝ ይችላል። አንድ ሀሳብ በቂ ነው። ስለዚህ ወደ እኔ የሚገባውን ሀሳብ በጥንቃቄ፣ ማስተናግደውን ሀሳብ በጥንቃቄ፣ የተለጠፈልኝን ሁሉ እያነበብኩ አልከተልም። መመዘን አለብኝ። Principle ኦች አሉኝ፣ እነዚህ ነገሮች የምመዝንባቸው። ሶስተኛው አንድ የተሳሳተ ውሳኔ ወይም አንድ ትክክለኛ ውሳኔ በህይወታችን የሚያመጣው ለውጥ ነው። ትክክለኛ ምርጫና ውሳኔ ስናደርግ የቀረው ህይወታችንን በሙሉ ወደ ትክክለኛ አቅጣጫ ይወስደናል። ዛሬ የምኖረው ኑሮ ትላንት የመረጥኩትን፣ ትላንት የወሰንኩትን ነው። ነገ የምኖረው ደግሞ የዛሬውን ነው። ስለዚህ አንድ ውሳኔ ወይም አንድ ምርጫ የቀረውን ህይወቴን የማሻሻል ወይም እንዲያሽቆለቁል የማድረግ፣ destroy የማድረግ፣ የማጥፋት ወይም የመገንባት አቅም አለው። ስለዚህ ምን ማለት ነው? ውሳኔን ምርጫዬን በጥንቃቄ ማድረግ አለብኝ። የውሳኔዎች ሁሉ ተጽዕኖ አንድ አይነት አይደለም። ከባባድ ውሳኔዎች ከባባድ ተጽዕኖ ያመጣሉ። ቀላላል ውሳኔዎች ቀላላል ተጽዕኖ ያመጣሉ። የሳምንት ተጽዕኖ የሚያመጡ አሉ። ለጊዜያዊ ስሜት ረብሻ በጊዜው የሚያመጡ አሉ። እድሜ ልካችንን ከፍተኛ የሆነ ቀውስ ውስጥ የሚከቱን ውሳኔዎች አሉ። Casually ውሳኔዎችን መወሰን አንችልም ማለት ነው። ስለዚህ የምትወስኑትን ተጠንቀቁ። አራተኛውና የመጨረሻው አንድ የተሳሳተ ልምምድ ወይም አንድ ትክክለኛ ልምምድ ህይወታችንን ሊቀይረው ይችላል። ብዙ ጊዜ ወጣቶች ጋር deal አደርጋለሁኝ። በጣም አፍላ እድሜ ላይ ያሉ ወጣቶች፣ በ10ዎቹ መጨረሻ በተለይ ያሉ፣ በ20ዎቹ መጀመሪያ ላይ ያሉ ወጣቶች በጓደኛ ግፊት፣ በአቻ ግፊት፣ በ peer pressure የሆነ ነገር ማድረግ የማይፈልጉትን የቤተሰባቸው ያስተማራቸው principle code ኦቹን ተላልፈው፣ እምነታቸው ያስተማሯቸው ጨዋ ስነ ምግባርን ተላልፈው በጓደኛ ግፊት ብቻ አንዴ ልሞክረው ብለው የጀመሩት ነገር እድሜ ልካቸውን ሲከተላቸው ሲያበላሽባቸው ተመልክቻለሁ። እንዴ ልላቀቅ ሲሉ አንድ experience፣ አንድ ልምምድ እንደቀላል እስቲ ልሞክረው ብለን፣ እስቲ ልየው ብለን የምናደርገው ነገር ምን ያህል ሊያመሳቅለን እንደሚችል ማሰብ አለብን። በተቃራኒው ደግሞ አንድ ጥሩ experience፣ ሰዎች እንዲህ አድርገን እንዲህ ያለ ለውጥ አምጥተናል ሞክረው የሚል ጥሩ ልምምድ፣ ጥሩ እንደ መማር፣ ስልጠና የመውሰድ የመሳሰሉት ነገሮችን ብንጀምራቸው፣ ብንነካካቸው ምን ያህል መልካም ተጽዕኖ እንደሚያመጡ ማሰብ አለብን። ስለዚህ እነዚህ ነገሮች ላስታውሳችሁ፣ ከአንድ የተሳሳተ ሰው ተጠበቁ። ከአንድ የተሳሳተ አመለካከት ተጠበቁ። ከአንድ የተሳሳተ ውሳኔ ተጠበቁ። ከአንድ የማይሆን የተሳሳተ ልምምድ ተጠበቁ። ገልብጧቸውና ጥሩ ጥሩ ሰው ወደ ህይወታችሁ ማስገባት ልመዱ። እያጠራችሁ ጥሩ ጥሩ አመለካከት፣ ጥሩ ጥሩ ነገር እያነበባችሁ አመለካከታችሁን ለውጡ። ጥሩ ጥሩ ውሳኔዎችን በተረጋጋ ሁኔታ እንድትወስኑ ይሁን። Experience ኦቻችሁ ከወደፊታችሁ ጋር እያነጻጸራችሁ እንድትመርጡ ልመክራችሁ እፈልጋለሁኝ። ሌላ ጊዜ እንገናኛለን። በጣም አመሰግናለሁ ስለፈቀዳችሁልኝ እናንተ ድረስ እንድመጣ። Subscribe አድርጉ፣ ጓደኞቻችሁን እንዲያደርጉ፣ እንድንለወጥ አብረን ተመሳሳይ ትምህርት እናንተ የምትፈልጉትን አይነት ትምህርት መካፈል የሚፈልጉትን ጋብዙ። ቴሌግራሜ ላይ ዩቲዩቤን፣ ፌስቡኬን እንድትከታተሉ፣ follow እንድታደርጉ encourage አደርጋችኋለሁኝ። ሰላም ሁኑ። ሌላ ጊዜ እንገናኛለን።